ተወዳጁ ተዋናይም ነው፣ የቤተ ክርስቲያን አገልጋይም ነው፣ ዘማሪም ነው። ይገረም ጋር በተገናኘ የሚናፈሱ የተለያዩ ወሬዎች አሉ። በሱ ጉዳይ ላይ እስኪ ያጣሩልን አላችሁ። እኔም ደወል አድርጌለታለሁ። ይጌ እንዴት ነህ?
ወይ ዘይብሻ እንደምን አለ?
አለሁ ይመስገን አምላክ። መቼም እዚህ ቦታ ላይ መቀመጥ እኮ በአንድ በኩል
የፍርድ ቤት ጉዳይ
የፍርድ አዎ፣ ውሃ ብቻ ነው የማላጣራው። በቃ ማጣራት ነው ማጣራት ነው። አስቸጋሪ ነው።
ሚዲያ ጥቅሙ እኮ ይሄ ነው። በተለይ ሚዛናዊና ትክክለኛ የሆኑ ሚዲያዎች ተጨባጭና ሀቁን ወደ ማህበረሰቡ በማድረስ ረገድ የግድ ትልቅ አስተዋጽኦ አላቸው። ምክንያቱም አሁን እንደምታየው social media ው እንደው አንዳንዴ ከእውነቱ ይልቅ ውሸቱ በጣም እየገነነ ስላለ የምታምናቸው ሚዲያዎች የግድ እውነቱን እየመረመሩ ለማህበረሰቡ በማድረስ ቢያንስ አስተዋጽኦ ማድረጋቸው ቀላል አይደለም።
አዎ፣ የመጣው ጥያቄ እንግዲህ የሃይማኖት ለውጥ አድርጓል ነው። ምናልባት አይተኸው ይሆን አንተ?
ኧረ እኔም እየተዝናናው ነበረ። ቪዲዮዎች ተልከውልኝ እያየው ነበር። መጀመሪያ ቀለል ተብሎ የሄድንበትን ዓላማ በመዘርዘር የተጀመረ ቪዲዮ ነበረ። በኋላ ግን ነገሩ እየተጋነነ ያው የሃይማኖት ለውጥ እንደሆነ ጭራሽ ሁሉ በጣም story ዎች፣ ታሪኮች ሁሉ ተፈጥረው የት እንደተጠመቅን የት እንደተቀበልን ሁሉ ለማብራራት የሚሞክሩ ቪዲዮዎችን ለማየት ችያለሁኝ። አዝኛለሁኝ። እውነት ለመናገር እንዲህ አይነት ነገሮች የሚጠበቁ ናቸው። ያው እንደምታውቀው ነው። ያው ከበጎ ነገር ይልቅ አሁን social media ውን እንደዚህ አይነት ነገር እየተጠቀምን ስላለን በጣም ያሳዝናል። ሀቁና እውነቱ ሜሪጆይ ኢትዮጵያ ያው እንደሚታወቀው በበጎ አድራጎት ስራ ላይ ከ25 ዓመት በላይ እንቅስቃሴ የሚያደርግ ተቋም ነው። ከእሱ ጋር ደግሞ አምባሳደር በመሆን ስራዎችን እንሰራለን። ስለዚህ እንደ ግል ባለሀብትም እንደ መንግስት ተቋማትም የሃይማኖት ተቋማትም ሁሉንም የመዳሰስ ስራዎች እንሰራለን። ለምሳሌ አሁን ነው እንጂ እንትን ያልነው የታህሳስና የሐምሌ ገብርኤል ላይ ሐዋሳ ገብርኤል እንደዚሁ አውደ ምሕረቱ ላይ ተገኝተን ቀስቅሰን ውጪ እንወጣና የሚሰበሰበውን ያንን ገቢ ለሜሪጆይ እናደርጋለን። ያንን ልምድ በመውሰድ መቼም ሀገሪቱ የጋራችን ነች። ሜዳ ላይ የወደቀው፣ የተራበው፣ የተቸገረው፣ በእድሜ መጨረሻው በእድሜ ማብቂያው ላይ የሚያዝነው የሚያለቅሰው አረጋዊ የጋራችን ነውና ምንም የሃይማኖት ልዩነት ቢኖርም በልዩነት ውስጥ ግን በአንድ ሀገር ላይ አብሮ መስራት ይቻላል በሚለው መንፈስ ከአንዳንድ የፕሮቴስታንት ቸርቾች ጋር እንቅስቃሴ አድርገናል። በነገራችን ላይ በተለይ ሀዲያ ላይ የካቶሊክም የሙስሊምም የኦርቶዶክስም የሁሉንም አብያተ ክርስቲያናትን ነው ያናገርነው። በተቻለ መጠን ፈጣን መልስ የሰጡንን ሰዎች አብረን ለመስራት እየሞከርን ነው። ለምሳሌ ፓስተር እንዳለ በዚህ በኩል ትልቅ መልስ የሰጠን ሰው ነው እና በዚህ መሰረት እንግዲህ የ2 ቀን ጉባኤ አዘጋጅቶ ነበር እዛው ሀዲያ ሆሳዕና። ሙሉ ለሙሉ ገቢው ለዚህ ለሜሪ ጆይ ሀዲያ ላይ ለሚገነባው የአረጋውያን ማዕከል የሚውል ስለነበረ በዛ ቦታ ተገኘን። ከተገኘን በኋላ ያው ዓላማውን እኛንን የምናብራራው ተነስተን እኔ ሲስተር ቲጂ ሀሳቡን አብራራን፣ ተናገርን። የሃይማኖት ቦታ ከመሆኑ አንጻር በሚገባን በምናቃት መልኩ ከዛ ጋር እያያያዝን ስለመርዳት ስለመደገፍ የምንችለውን motivate አድርገን ሰዎች ወደዚህ መንፈስ እንዲመጡ ለማድረግ ጥረናል። በዚህም እንግዲህ ባደረግነው እንቅስቃሴ በርከት ያሉ ገንዘቦችን መሰብሰብ ችለናል። ለዛ ማዕከል የተከናወነው ክንውን ይሄ ነው። ልንሰብክም አይደለም መሄድ ነው፣ ልንሰበክም አይደለም መሄድ ነው። የሃይማኖት ጨዋታ ልንጫወት ሳይሆን ሃይማኖት የሚፈቅደውን በጋራ ሀገር ላይ መረዳዳት የሚገባውን ነገር ለማድረግ ነው። ትልቁ ነገር ምንድን ነው? ያልተለመደ ነው ከሚል መንፈስ ይመስለኛል። አንዳንዴ የሆነ ሃይማኖት ተከታይ የሆነ ቦታ ላይ ሄዶ መገኘቱ በራሱ ራሱን የቻለ ጥያቄ የሚያስነሳ ነገር ከመሆኑ አንጻር ነው። እኛ ግን ቀድመን በራሳችን social media ም ይህንን ነገር እየገለጽን ማህበረሰቡም ይረዳዋል፣ ያውቀዋል፣ የሜሪጆይን እንቅስቃሴ ይገነዘባል ከሚል እሳቤ ነው የተንቀሳቀስነው። ግን እንዳልከው አንዳንድ ሰበር ያሉ ወይ ደግሞ የተዛቡ ወይ ደግሞ ውሸት የሆኑ መረጃዎች በእንዲህ አይነት መልኩ ተፈብርከው ከበጎ ዓላማው ይልቅ እንደዚህ አይነት ነገሮች ይመጣሉ ማለት ነው።
አሁን ሜሪጆይ ለሚያስገነባው ድርጅት ምን ያህል ገንዘብ አሰባሰባችሁ?
በርካታ ነው። በነገራችን ላይ አሁን ከጀመርን እንኳን ከመንግስት ተቋማትም ከአጠቃላዩም መጀመሪያ እንደጀመርን የመጀመሪያ ዙር ላይ ከ10 ሚሊዮን ብር በላይ አሰባስበናል። አሁን ባለው ተጨባጭ ሁኔታ ደግሞ ሰሞኑን ባደረግነው መረባረብ ደግሞ ቢያንስ ከ5 ከ6 ሚሊዮን ብር ተጨማሪ ስብሰባ አድርገናል። ይሄ እንግዲህ ሀዲያ ላይ ላለው ነው፣ ከ80 እስከ 100 ሚሊዮን ብር ለሚፈጀው ማዕከል ነው። በተመሳሳይ አርባ ምንጭም ጅማም እንደዚህ ሁሉም ከተሞች ላይ ማለት መሬት አሁን ወልዲያም ባህር ዳርም ሌሎች ከተሞች ላይም እንዲህ አይነት ተመሳሳይ ጥያቄዎች እየመጡ ነው። ኦሮሚያም ላይ ሁሉም ላይ። ስለዚህ አቅማችን እስከፈቀደ ድረስ ሰዎች ሜዳ ላይ መውደቅ የለባቸውም። ከማህበረሰቡ ያገኘኸው ይሄ ስም እውቅና ምናምን የምትለው መልሰህ የሆነ የምታደርግባቸው አጋጣሚዎች ሲኖሩ ተመስገን እሰየው። መቼም ደሀ ሀገር አይደል ያለችን። ስለዚህ በጋራ እንስራበት ነው። ልዩነታችን እንዳለ ይሁን ገብቷል። በልዩ ልዩነት ውስጥ ግን በአንድነት ሰርተን መለወጥ እንችላለን የሚል እሳቤ ስላለ ነው እየተንቀሳቀስን ያለ ነው። በዚህም ውጤታማ ነን ሰይፍሻ።
ስለዚህ አሁን በቀጣይም የተለያዩ የሃይማኖት ተቋማት ውስጥ ልትገኝ፣ ሀሳብህን ልትገልጽ፣ ለተቸገሩ ወገኖች ገንዘብ ልታሰባስብ ትችላለህና በቀጣይ ሊፈጠሩ የሚችሉ ነገሮችም ከዛ ጋር ተያይዘው ሌላ ደግሞ ወሬ እንዳይፈጠር እምነትን በተመለከተ የአቋም ለውጥ እንደሌለህ መግለጽ የምትፈልግ ይመስለኛል።
ምንም ይሄ ማለት ሳይታለም የተፈታም ነገር ነው። እኔ ሰዎች ለምን በበዛ መልኩ እንደሚያዩት አላቅም። ለምሳሌ እኔ ያለሁባት ቅድስት ቤተ ክርስቲያን ማለት ነው በጣም ግዙፍ ነች። በጣም ማለት የረቀቀ ሚስጥር ያለባት ቤተ ክርስቲያን ነች። አንድ ይገረም ወጣ ገባ በዛች ቤተ ክርስቲያን ላይ የሚፈጥረውም ነገር የለም። ከዛም ወጥቶ ወደ ሌላ መሄዱም እንደ ታሪክ እንደ ብርቅ ነገር መሆን የለበትም። ሃይማኖት መሸጫ አይደለም፣ ሰዎችን የምትሸጥበት አይደለም። ማለት እከሌ መጣ ተከተሉ፣ እከሌ ሄደ እንደዚህ በሉ ምናምን ተባብሎ ማለት በማወቅ በመረዳት የምትኖረው ነገር ነው። ብዙ በዘመናት ያሳለፍናቸው ነገሮች ስላሉ ማለት ነው። እኔ ደግሞ በመሰረት ነው ያደግኩት በዚች በቅድስት ቤተ ክርስቲያን ውስጥ ነው። እውነት ለመናገር እንደ አቅሜ እንደ ልኬቴ የሚገባኝን ያክል የተረዳሁበትን ነው የምኖረው እና እንዲህ አይነት ሀሳቦች እውነት ለመናገር የሉም። ወደፊትም ማለት በፍጹም ሊታሰብ የማይችል ሀሳብ ነው። ነገር ግን አሁንም ከሙስሊም ወንድሞቼም ጋር ይሁን ከፕሮቴስታንት ወንድሞቼም ጋር ይሁን ከተለያየ ሃይማኖት ካላቸው ሰዎች ጋር ሰው ስለመርዳት ወይ ደግሞ ሰው የሆነ ሰው ሜዳ ላይ መውደቅ የለበትም በሚለው ሀሳብ ላይ ግን ስራዎችን እንሰራለን። ከዚህ በኋላ እንግዲህ አሁን ማህበረሰቡ ራሱ እንደነዚህ አይነት ሰዎችን ሊቃወማቸው ይገባል። ሀሳቡ ይሄ ነው። ስለዚህ ከዚህ በኋላ ሰዎች ሲረዱ ተው፣ ዝም በል፣ አትዋሽ፣ ያልተደረገ ያልሆነ ነገር አታውራ በሚል እውነት ለመናገር አፍ ማስያዝ ይጠበቃል። ማህበረሰቡም ደግሞ እኔ ትንሽ በእውነት ለመናገር በጣም ቅር የሚለኝ ነገር social media ላይ አንዳንዴ ሳናጣራ ሳንመረምር ቶሎ መቸኮል ነገሮችን እንትን ማለት አንዳንዴ እርግጠኛ ከምንሆንባቸው ሚዲያ ወይ ደግሞ እውነት ሊያወሩ ከሚችሉ ሰዎች መረጃ እስከምናገኝበት ጊዜ ድረስ እንኳን ትዕግስት ቢኖረን፣ የተባለው ነገር እውነት ነው ውሸት ነው እያወቅን 100,000 ጊዜ እከሌ ሞተ፣ እከሌ አበደ፣ እከሌ ፈረጠ፣ እከሌ ተሰቀለ ምናምን ተብሎ ያልሆነ ያልተደረገ ሰውየው በሰላም በጤና ቤቱ በሚኖርበት ሁኔታ ላይ በሚወራበት ጊዜ ላይ ቆም ብሎ ይሄ ነገር ትክክል ነው ትክክል አይደለም ብሎ የመመርመር ነገር ሊኖረን ይገባል ብዬ አስባለሁኝ። ከዚህ በኋላም አሁን እኛ ሳንሆን social media የሚጠቀመው ማህበረሰብ በጎ ዓላማችን እንዳይደናቀፍ ራሱ ማህበረሰቡ የበኩሉን አስተዋጽኦ ሊያደርግ ይገባል ብዬ አስባለሁኝ።
ከልብ ከልብ አመሰግናለሁ። እንግዲህ አድማጭ የጠየቀኝ አንድ ብቻ አይደለም፣ በርከት ያሉ አድማጮች ናቸው የጠየቁት። ሲበዛብኝም ነው የደወልኩልህ። ጥርት ያለ ምላሽ እንዳገኙ ጥርት ያለ ስዕል እንዳላቸው አሁን ይረዳለሁ። ስለነበረን ቆይታ ከልብ ነው የማመሰግነው። ይጌ መልካም ምሽት ብያለሁ።
መቼም በዚህ አጋጣሚ ከገባን አይቀር ሜሪ ጆይ ለሚያንቀሳቅሰው ነገር ማህበረሰቡ ትልቅ እገዛ ማድረግ አለበት ብዬ አስባለሁኝ። እንደ ግለሰብ ሲስተር ዘቢደር ብቻዋን 25 ዓመት እየተንገታገተች እዚህ ደርሳለች እና ሁላችንም አስተዋጽኦ ብናደርግ። በዚህ አጋጣሚ አዲስ ቴሌ ቁጥር ሰጥቶናል። 9600 ላይ OK ብለው ቢልኩ ህጻናትም ይረዳሉ፣ ወጣቶችም ይረዳሉ። እንዲሁም አረጋውያን ማዕከል የሚገነባላቸው ወይ ደግሞ የተሻለ ነገር እንዲሆን የሚደረግበት ነው እና 9600 ላይ OK ብለን ብንልክ መልካም ነው። ሀገራችንን ሰላም ያደርግልን። Thank you ሰይፍሻ፣ መረጃውን ሰው ጋር ትክክለኛው መረጃውን እንዲደርስ ስለደወልክልኝ በጣም አመሰግናለሁ።